ሰላም፣ እንዴት ናችሁ? ዛሬም በድጋሚ አዲስ information ልሰጣችሁ ተመልሼ መጥቻለሁ። ይህም ማለት የ2018 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ከሳምንት በፊት እንደተለቀቀ ይታወቃል። ሆኖም ግን ለዩኒቨርሲቲ መግቢያ ያላመጡ ተማሪዎች ወይም የ remedial ተማሪዎችን በተመለከተ ይሆናል ማለት ነው። ስለዚህ አሁንም በተደጋጋሚ መግቢያ ውጤቱ ስንት ነው እና የኔ ውጤት ያልጠበቅኩት ውጤት ስለሆነ ቅሬታ አቅርቤ መልስ አልተሰጠኝም እያላችሁ ለምትጠይቁ ተማሪዎች ዛሬ ባገኘሁት መረጃ መሰረት ነግራችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ምክንያቱም በየጊዜው አዳዲስ መረጃዎችን በምለቅበት ጊዜ ወዲያውኑ ይደርሳችኋል ማለት ነው። እንዲሁም እስከ ቪዲዮ መጨረሻ አብራችሁ ይቆዩ። ቅሬታ አቅርቤ እስካሁን ድረስ አልታየልኝም ባላችሁት በተሻለ መጠን በርካታ ቅሬታዎችን እየፈቱ እንደሚገኙ ተናግረዋል። አያይዘውም ፊዚክስ ላይ የተፈጠረውን ችግር በአጭር ጊዜ እንደፈቱ ተናግረዋል። በየቀኑ በየሰዓቱ የሚቀርቡ ቅሬታዎችን እንዲሁም ተያያዥነት ያላቸውን ጥያቄ ለመፍታት ጊዜ እንደሚያስፈልጋቸው ተናግረዋል። ስለዚህ እኛ ያቀረብነው ቅሬታ አልታየልኝም ማለት ሳይሆን እነሱ በእቅዳቸው መሰረት የምንጠይቃቸውን ማንኛውንም ጥያቄ check ካደረጉ በኋላ ነው የሚመልሱልን ማለት ነው። ስለዚህ ከእናንተ የሚጠበቀው ጥያቄዎቹን እያቀረባችሁ በትዕግስት መጠበቅ ይኖርባችኋል ማለት ነው። የማይመልሱትም የቀረበው ቅሬታ ችግር ከሌለበት አይመልሱም። ለምን? ለቀረበው ቅሬታ ሁሉ ለውጥ ከሌለው ለእያንዳንዱ ቅሬታ አቅራቢ መልስ መስጠት ይከብዳል ማለት ነው። እንዲሁም ድምፅ ሁኑን፣ ጥያቄያችን አሰሙልን ለምትሉት አይደለም ሚዲያ ያለው ሰው፣ ማንኛውም ሰው በየቀኑ ምን ተባለ፣ ከትምህርት ሚኒስቴር ምን አዲስ ነገር አለ እያለ ልክ እንደናንተ እየተከታተለ ይገኛል። ይህንም በየቀኑ የምትሰሙት ነገር ነው። አሁንም እየተከታተልን እናሳውቃችኋለን ማለት ነው። ሁለተኛው የመግቢያ ውጤቱ ስንት ነው የሚለውን ስነግራችሁ ከዚህ በፊት ፕሮፌሰሩ እንደተናገሩት ከአምናው ወይም ከ2016 ዓ.ም. ማለፊያ ውጤት ጋር እያነጻጸረ የተናገረውን ስነግራችሁ ማለፊያ ውጤቱ ከፍ እንደሚል እና ይህ ዘንድሮ የ remedial ማለፊያ ውጤት ገና ምን ያክል ይሁን የሚለው ሀሳብ በውይይት ላይ እንዳለ እና ለውይይት የቀረበው point ም ከ40 እስከ 50% እንደሆነ ገልጸዋል። እስካሁን ድረስ በ social ገጻቸው የ2018 ወይም የዘንድሮ የ remedial ውጤት ይህን ያክል ነው ብለው እንቅጩን አልተናገሩም። ነገር ግን ከፕሮፌሰሩ አነጋገር በመነሳት እርግጠኛ ባይሆኑም የተለያዩ የመረጃ ምንጮች የ2018 ዓመተ ምህረት ወይም የዘንድሮ የ remedial ማለፊያ ውጤት የተጋነነ እንደማይሆን እየገለጹ ይገኛሉ። ምክንያቱም 50% ማለት የ600 ግማሽ 300 ውጤት ነው። ይህም ማለት ቀጥታ የዩኒቨርሲቲ ማለፊያ ውጤት እንደሆነ ይታወቃል። አሁንም ሙሉ በሙሉ እርግጠኛ ነው ባይባልም የዘንድሮ ዓመተ ምህረት የ remedial ማለፊያ ውጤት ከ210 የማይበልጥ እንደሆነ እየተነገረ ይገኛል ማለት ነው። ምክንያቱም የ2016 ዓመተ ምህረት ማለፊያ ውጤት 204 እንደነበረ ማስታወስ ይቻላል። ስለዚህ በአንድ ዓመት ይህን ያክል የተጋነነ ሊሆን አይችልም የሚሉ አስተያየቶች እየበዙ ይገኛሉ። ነገር ግን ከ210 በታች ላመጣችሁ ተማሪዎች በዘንድሮው መግለጫ እንደሰማነው እናንተን ላያካትት ይችላል። ሆኖም ግን እናንተ እውነት ለመናገር ሌላ እድል የላችሁም ማለት ሳይሆን ብዙ ነገሮችን መስራት ትችላላችሁ። ምክንያቱም ዩኒቨርሲቲ መግባት ገነት አይደለም፣ ወይም ዩኒቨርሲቲ አለመግባት የህይወታችሁ መጨረሻ አይደለም። ምክንያቱም ዘመኑ የቴክኖሎጂ የ artificial intelligence ዘመን ነው። ራሳችሁን በማብቃት የምትፈልጉትን ማግኘት ትችላላችሁ የሚል recommendation ልሰጣችሁ እፈልጋለሁ። በመጨረሻ የምነግራችሁ እናንተ ራሳችሁን በማበርታት መጠየቅ ለምትፈልጉት ወደኋላ ሳትሉ መጠየቅና ለጠየቃችሁት ጥያቄ ወይም ቅሬታ መልስ ለማግኘት በትዕግስት እየጠበቃችሁ በአንድ መንገድ ባይሳካ ሌላ መንገድ እንዳለ በመረዳት ችሎታችሁን መፈለግ ይኖርባችኋል ማለት ነው። ከዚህ በተረፈ ከትምህርት ሚኒስቴር በየጊዜው የሚለቀቁ አዳዲስ ነገሮችን እየተከታተልኩ የማደርሳችሁ ይሆናል። እናንተ like እና share እንዲሁም ጥያቄ ካላችሁ በ comment ግለጹልኝ። አሁንም በሌላ ጠቃሚ መረጃ እስክንገናኝ ድረስ መልካም ጊዜ። ቻው።